ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንኳን ለአዲሱ ዓመት በሰላም በፍቅር በጤና አደረሳችሁ። እንግዲህ አዲሱ ዓመት የፍቅር፣ የጤና፣ የሰላም እንዲያደርግልን መልካም ምኞቴን እየተመኘው እንግዲህ ለአዲሱ ዓመት ዳቦ አብረን እንጋግራለን ማለት ነው። የውሃ ዳቦ እንዴት በቤታችን ባለን ነገር እንዴት እንደምንሰራ አብረን እናያለን ማለት ነው። እንግዲህ የሚያስፈልጉን ነገሮች እዚህ ጋር በመጀመሪያ እርሾአችንን አንድ የሾርባ ማንኪያ እርሾ ጨምሬያለሁኝ። ከዛ በኋላ ስኳር እንደምትፈልጉት መጠን መጨመር ትችላላችሁ። እንግዲህ ትንሽዬ ጨው ጨምራለሁኝ። ከዛ በኋላ ጨው ከጨመርን በኋላ እርሾአችንን እንበጠብጣለን ማለት ነው። ውሃን ጨምርና እርሾአችንን በጥብጠን ክድን አድርገን ለተወሰነ ደቂቃ እናስቀምጣለን። ከ5 ደቂቃ እስከ 10 ደቂቃ ባለው ውስጥ እርሾአችን ይነሳል ማለት ነው። አሁን ሙቀት ስለሆነ በቀዝቃዛ ውሃ ነው የምበጠብጠው። ያው ክረምት ሲሆን ትንሽ ብርድ ስላለ ውሃው ለብ ማለት አለበት። ግን አሁን ሙቀት ስለሆነ እንግዲህ በቀዝቃዛ ውሃ ነው የበጠበጥኩት። ከዛ በኋላ እንደዚህ በፕላስቲክ እፍን አድርገን እንከድነዋለን ማለት ነው። ከድነን እናስቀምጣለን። አሁን ይሄ በእፍን ስለሚያደርገው አየር አያስወጣም። በጣም ቆንጆ ነው። እንደዚህ ካለን እንደዚህ አድርገን ከድነን እናስቀምጣለን ማለት ነው። ከዛ በኋላ ከ10 ደቂቃ ከ5 እስከ 10 ደቂቃ ባለው እርሾአችን ኮፍ ሲልልን ተመልሼ እመጣለሁ። እንግዲህ እንደምታዩት እርሾአችን ተነስቷል። በጣም በፈጥኖ ነው እንትን ያለው እርሾው። ይሄንን ላስቲኩን እናስቀምጠዋለን፣ በኋላ እንከድንበታለን። እንደምታዩት በጣም ቆንጆ ሆኖ እንትን ብሏል፣ ኮፍ ብሏል እርሾ። አሁን ምን እናደርጋለን? ዶቄቴን ነፍቼ አዘጋጅቼ ነው ያስቀመጥኩት። ለምን አትነፊውም እንዳትሉኝ ነፍቼዋለሁ። ከዛ እንግዲህ ማቡካት ነው። ያው ዳቦ ስንጋግር ቡካት ይፈልጋል አይደል? ያው ለእናንተ ላስተምራችሁ ፈልጌ አይደለም፣ ግን የዓመት በዓል ዳቦ በእኔ ቤት እንደዚህ ነው የጋገርኩ ለማለት ፈልጌ ነው። ከዛ በኋላ ጥቁር አዝሙድ እንጨምራለን፣ ጣዕሙን ቆንጆ እንዲያደርግልን። እናንተ መጨረሻም ላይ መጨመር ይቻላል ከቦካ በኋላ፣ ግን እንደዚህ አብረን ብናቦካው የተሻለ ይሆናል። ትንሽዬ ዘይት በመጠኑ። አሁን ውሃችንን እየጨመርን እናቦካለን ማለት ነው። እጄን ታጥቤያለሁ። እጅሽን ሳትታጠቢ እንዳትሉኝ እጄን ታጥቤያለሁ። እና ሊጣችን በደንብ አድርገን እናሸዋለን ማለት ነው። እንግዲህ እንደዚህ እያደረግን እሽት አድርገን እናቦካለን። እንደዚህ አድርገን ካቦካን በኋላ ትንሽ ነው በእንትን ነው የምጋግረው፣ በድስት ነው የምጋግረው። ያው የውሃ ዳቦ ለመጋገር ትንሽ ያስቸግራል ማለት እንደ ሀገራችን በእሳት በእንጨት ነው የሚጋገረው ውጭ ላይ። እዚህ ግን ባለን በቤታችን ውስጥ እስኪ ልሞክረው ብዬ ዛሬ ለአዲስ ዓመት ድፎ ዳቦ፣ ድፎ ዳቦ አይደለም እንዴ፣ ህብስት ጋግራለሁ ማለት ነው። የውሃ ዳቦ ማለት ነው። አሁን እንደዚህ አድርገን ክድን እናደርገዋለን። በጣም ቶሎ ነው የሚነሳው። ከዛ በላይ ደግሞ የሆነ ጨርቅ ነገር እንደዚህ ሽፍን እናደርግና እናስቀምጠዋለን ማለት ነው። ከዛ አሁን እንደምታዩት በጣም በትንሽ ደቂቃ ነው እንትን ያለው የደረሰው፣ ኩፍ ያለ የተነሳው። ቢያንስ 15 20 ደቂቃ ቢሆነው ነው። እውነት በጣም ሙቀት ስለሆነ ሙቀቱ ቶሎ ነው የሚያስነሳው ሊጡን። እና ቤተሰቦች አሁን ትንሽ ወደ ታች አደርገውና ድጋሜ እንዲነሳ አደርገዋለሁ ማለት ነው። አሁንም መልሰውና ሊጡን ከዛ ሽፍና አድርጌ አስቀምጠዋለሁ። ከዛ ድጋሜ ሲነሳልኝ ዳቦዬን ጋግራለሁ ማለት ነው። ግማሽ ኪሎ ዱቄት ነው የጋገርኩት። አሁንም ሽፍን አድርጌ አስቀምጣለሁ። ከዛ መልሶ ሲነሳልኝ እጋግራለሁ። አብረን እንጋግራለን። እንግዲህ እኔ የምጋግረው በዚህ ነው። የኬክ የበፊት የኬክ መጋገሪያ ነበረ እና እዚህ ላይ እንትን አድርጌያለሁ። ገስቲር ወረቀቱ ካላችሁ ወረቀቱ ማድረግ ትችላላችሁ። አሁን ድስቴን እዚህ ጋር እንደምታዩት ድስት አለ፣ ውሃ ጨምሬያለሁ። ከዛ በኋላ እሳታችንን እንለኩስና ጋዛችንን እንለኩስና ውሃው እንዲፈላ እናደርጋለን። እዚህ ላይ የሆነ ቆርቆሮ የፉል ቆርቆሮ አለ አይደል? እሱን ማድረግ ትችላላችሁ ድስቱ ውስጥ ማለት ነው። ያው ለእንትኑ ማስቀመጫ፣ ለዚህ ለዳቦ መጋገሪያው ማስቀመጫ ትንሽ የዘይት እናደርግና እቃችንን ትንሽ እንቀባዋለን ማለት ነው። ከዛ ሊጣችንን እንጨምራለን። የዛሬው የድፎ ዳቦ ሙያ፣ የድፎ ዳቦ እያልኩኝ ይቅርታ ለምዶብኝ ነው። የውሃ ዳቦ እንግዲህ ይታያል። የውሃ ዳቦ ለሚያምራችሁ እንደዚህ እያደረጋችሁ እየሰራ እየጋገራችሁ መብላት ትችላላችሁ ማለት ነው። ያው ወጣ ገባ እንዳይልብን እንደዚህ ማስተካከላችን ጥሩ ነው። ካላስተካከልነው ዳቦ ወጣ ገባ ይላል ማለት በአንድ ጎን ወደ ታች በአንድ ጎን ደግሞ ተራራ እንዳይሆንብን እንደዚህ አድርገን እናስተካክላለን ማለት ነው። አሁን እዚህ ጋር ደግሞ የድስቱ ክዳን ውሃ ዳቦ ላይ እንዳያርፍብን፣ አያችሁት፣ ከድኛው ውሃ አውጥቷል። ስለዚህ ዳቦ ላይ እንዳያርፍብን ስንከድነው እንደዚህ foil እንትን እንለዋለን፣ foil እናለብሰዋለን የድስቱን ክዳን። ከዛ ውሃ አይንጠባጠብም ማለት ነው፣ ዳቦአችን እንዳያበላሽብን እና እንደዚህ አድርገን ክዳኑን ከከደንነው ውሃ አይኖረውም ማለት ነው። እንግዲህ ወጉ አይቅር አይደለ፣ ቅርጽም ልናወጣ ነው።
እንግዲህ ቤተሰቦች ዳቧችን እንደዚህ አድርገን ቅርጽ ካወጣን በኋላ ወደ ድስታችን ውስጥ እንጨምረዋለን። ውሃው እስከሚፈላ ነው እንደዚህ ቅርጽ ለማውጣት የምታትረው እና ውሃው እስከሚፈላ ድረስ ነው። ይሄንን ይመስላል። ከዛ በኋላ እንግዲህ ድስታችን ውሃው ሊፈላ ነው። ሲፈላ ነው የምንጨምረው፣ ምክንያቱም ሰዓቱን ማወቅ አንችልም። አሁን እንደምታዩት ውሃችን ፈልቷል። ከዛ እንደዚህ እንጨምረዋለን ማለት ነው። ከዛ እንከድነዋለን። 30 ደቂቃ ቆይተን እናየዋለን ማለት ነው። ቤተሰቦች አሁን 30 ደቂቃ ቆይቶ ይህንን ይመስላል። በጣም ቆንጆ ዳቦ ነው። እውነት ደስ የሚል ዳቦ ነው። እንደዚህ እያደረግን ካማራችሁ፣ የውሃ ዳቦ ካማራችሁ እንደዚህ እየሰራችሁ መብላት ትችላላችሁ ማለት ነው። ዛሬ እኔ ዳቦ ይህንን ይመስላል። በጣም አሪፍ ነው። ከዛ ደግሞ ቆርሰን ደግሞ እናየዋለን። ውስጡም በጣም በስሏል። በስኪን አይቼዋለሁ እና አሁን ዳቦአችንን እንቆርሳለን ማለት ነው። እንጀራ አልጋገርንም። እንጀራ ስጋግር ደግሞ አሳያችኋለሁ። እንግዲህ በስማም ብለን እንቆርሳለን። ዳቦ
ጀምራለሁ አዲሱን ቀን በምስጋና፣ ቸርነቱ ለዚህ አድርሶኛልና ምሕረት ዘመኔን ያድስ አምላክ ክርስቶስ፣ ምሕረት ዘመኔን ያድስ አምላክ
ቤተሰቦች በጣም የሚያምር ዳቦ ነው።